እባካችሁ የእናንተ ሃይማኖት እንዲነካ ካልፈለጋችሁ፣ ፈጣሪን የምትፈሩ ከሆነ እባካችሁ ከኔ ጋር ያላችሁን ነገር አቁሙና ሌላ ነገር ሞክሩ። በቃ ቤተሰቦቼ ተሳቀቁ። ቤተሰቦቼ እየደነገጡ ነው። ትላንት ተደውሎ ነው እኔ ከእንቅልፍ የተቀሰቀስኩት ሙታለች ተብሎ።
አሰላሙ አለይኩም ረህመቱላህ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልኝ። እኔ በጣም ሰላም ነኝ። እናንተም ሰላም እንድትሆኑ ሁሌ የምመኝላችኋለሁ። እኔ ጋር ሁሉ ነገር ሰላም ነው አልሐምዱሊላህ። ለማታውቁኝ ሀናን ነኝ። እንግዲህ ዛሬ መልስ ለመስጠት ነው የመጣሁት። ብዙዎቻችሁ ግራ ተጋብታችኋል፣ ደንግጠናልም የምትሉ አላችሁ። ምንም የሚያስደነግጥ ነገር የለም፣ ያለ የነበረ ነው። በእኔ የተጀመረ በእኔም የሚፈጸም አይደለም። እንዲሁም ደግሞ እውነት ነው ወይ ብላችኋል። አዎ እውነት ነው። አላህ ይጨምርለት እና ኡስታዝ ያሲን ኑሩ ፈገግታ ሱና ነው ብሏል። ስለዚህ እኔም በቃ በምንም አይነት ሁኔታ ውስጥ ሆኜ ፈገግ እላለሁ። አልሐምዱሊላህ። ዛሬ በጠዋት ስልክ ተደውሎልኝ ነው። የእኔም ፍላጎት የማይቃወሙ በዙሪያዬ ያሉ በጣም የምወዳቸው ጓደኞቼ ደውለው ነው ፌስቡክ ላይ ሞታለች ተብሎ ተለጥፏል፣ ሰላም አድረሻል ወይ ብለው የደወሉልኝ። እኔ በጣም ሰላም ነኝ አልሐምዱሊላህ። ወደፊትም ሰላም ሆናለሁ። አልሞትኩም። ኢንሻአላህ ደግሞ አሁን አልሞትም። ከሞትኩም ያው ከእሱ ነው እንጂ ከእናንተ አይደለም። እናንተ ትሞቻለሽ እንዲህ ነው እንዲያ ነው ስላላችሁ እኔ ጋር የሚቀነስም ሆነ የሚጨመር ነገር አይኖርም። ምክንያቱም ሰው ሰውን ምንም ማድረግ ስለማይችል ማለት ነው። ሌላው የክርስትና እምነት እኔ የኖርኩበት ነው። ቤተሰቦቼ አሉበት። በጣም የምወዳቸው ጓደኞቼ እህቶቼ አሉ። ስለ ክርስትና እምነት መጥፎ ነገር አልተናገርኩም። የምናገረውም ነገር የለም። ወደፊትም አልናገርም። ሲጀመር የምናገረውም ነገር የለም። እኔ ግን ልቤ የፈለገውን ያመንኩበትን የመረጥኩትን መሆን እችላለሁ። መፍትሄ ነው። እኔ እስልምናን መረጥኩ። ልቤ ፈለገ እስልምናን። ያ ማለት ክርስትናን እጠላለሁ ማለት አይደለም። አልጠላም። ለምን እጠላለሁ? ግን እኔ የምፈልገው እስልምናን ስለሆነ ወደ እስልምና መጥቻለሁ። እኔ ወደ እስልምና ስለመጣሁኝ ተዋህዶ ቤተ ክርስቲያን ወይም ተዋህዶ እምነት ክርስትና እምነት የሚጎልባት አንዳችም ነገር የለም። በጣም ብዙ ጥሩ የተማሩ የራሷ ልጆች አሏት። እናንተ እንደምትሉት ወደ እስልምና መምጣት መመረጥ ነው፣ ወደ ክርስትና መሄድ መመረጥ ነው ትሉ የለ እንዴ? ስለዚህ እኔ ለክርስትና አልተመረጥኩም ማለት ነው። እንደዛ ካላችሁ እናንተ ስለምትሉ ነው። ስለዚህ የኔ እስልምናን መቀበል ወደ ድነል እስላም መግባት ለእናንተ ይሄን ያክል እንደ ትልቅ አጀንዳ ምንድን ነው እንደዚህ የሚያደርጋችሁ? በቃ ሚዲያውን እኮ በቃ በእኔ ፎቶ አጥለቀለቃችሁት። ሌላ ነገር አሰሩም እንዴ? ሌላ ስለ ሙስሊም የሆነችው የእስላም በድን እስላም ውስጥ ያለ ወንድን አፍቅራ ነው የምትሉ ወንዶች አላችሁ፣ ሰዎች አላችሁ፣ ሰዎች አላችሁ። በጥቅሉ ፈጣሪን ፍሩ። ምን ነው በክርስትና ውስጥ ያለ ወንድ የለም እንዴ? በሲኒ ተሰፍሯል እንዴ? የክርስቲያን ወንድ የለም? አሉ። ግን እኔ ለወንድ ብዬ አይደለም፣ በቃ እምነቱን ፈልጌው ነው። ሁለተኛ ለ subscribe ብላ ነው የምትሉ ሰዎች አላችሁ። ለ subscribe ብዬም አይደለም። እኔ እምነቴንም ሳልቀይር ከእምነት ጋርም ምንም ሳይያያዝ ወደ 20,000 የደረሰ ቻናል ነበረኝ። ለ subscribe ብዬ አይደለም። በጥቅሉ በገንዘብ በሰው አይለካም እምነት። አንድ ሙስሊም ተነስቶ ክርስቲያኖችን ቢሳደብ በሱ ክርስቲያኖች አይለኩም ወይም እስልምና በሱ የተነሳ አይሰደብም። አንድ ክርስቲያንም ደግሞ ተነስታ ስለ ክርስትና ብትሳደብ ወይ ስለ እስልምና ብትሳደብ የእስልምናም ሆነ የክርስትና ልክ በእሷ ልክ አይለካም። በገንዘብም አይተመንም። ለገንዘብ ብለሽ ነው፣ ለታዋቂ መሆን ፈልገሽ ነው፣ subscribe ፈልገሽ ነው አታድርጉ። ትላንት ራሱ እዛኛው ቻናሌ ላይ ገብታችሁ ቅስቀሳ ስታረጉ ነበረ። እቺ ልጅ ወደ እስልምና ገብታለች፣ ከዚህ በኋላ subscribe እንዳታረጓት፣ ሙስሊሞች subscribe ያርጓት፣ subscribe ኣችሁን አንሱ ስትሉ ነበረ። ካልፈለጋችሁ አዎ አንሱ። እኔ ከዚህ በኋላ ሀናን ነኝ። ከዚህ በኋላ ራሴን ሰትሬ እንደዚህ ውኜ ነው የምመጣው። እንደለመድኩት እንደ በፊቱ ጨዋታዬን እጫወታለሁ፣ ቀልዴን እቀልዳለሁ፣ ድራማ እሰራለሁ። በዚህ ያልተስማማችሁ፣ ይሄ ያልተመቻችሁ ሰዎች ካላችሁ መሄድ ትችላላችሁ። ስለዚህ እናንተ እንደምትሉት ለገንዘብም ታዋቂ መሆንም ወንድም ፈልጌ አይደለም። እኔ የፈለግኩት እምነቱን ነው። ስለዚህ በማያገባችሁ ነገር አትግቡ። እኔ አሁን ታመሜ ቢሆን ኑሮ፣ እርዳታችሁን ጠይቄ ቢሆን ኑሮ ሚዲያውን እንደዚህ ታጥለቀልቁት ነበረ? የሆነ ሰው እርዳታችሁን ቢጠይቅ እንደዚህ ታረጉ ነበረ? አያችሁ፣ በጣም የምታስጠሉት ለዚህ ነው። ስለ ሰው ህይወት ምን አገባችሁ? የሚያሳስብ ስንት ነገር አለ በአሁን ሰዓት። ለምን ስለ ሀገራችሁ አታስቡም? ለምን ስለ ራሳችሁ አታስቡም? ሰው ለምን የፈለገውን አይሆንም እንዴ? ወደ እሳት ነው የምትሄጂው፣ ወደ ገደል ነው የምትሄጂው፣ ወደ ጨለማ ነው የምትሄጂው። ምን አገባችሁ? ጨለማ ውስጥ የምቀመጥ እኔ፣ ገደልም ከገባሁ እኔ፣ እናንተ አትጠየቁ። እኔ ልጠየቅበት እናንተ ምን አስጨነቃችሁ? አይደለም እናንተ በ social media ላይ የምታውቁኝ ቀርቶ አይደለም፣ አሁን ባለው አቋሜ እኔ በምፈልገው ነገር ላይ፣ በእኔ ፍላጎት ላይ እናቴ እንኳን እንድትቃወመኝ አልፈልግም። ስለዚህ በእኔ ፍላጎት ውስጥ አትግቡ። ካልፈለጋችሁ ውጡ። Subscribe አታርጉኝ፣ አትዩ፣ መብታችሁ ነው። እኔ ግን የፈለግኩትን መሆን መብቴ ነው። እኔ እስልምናንም አልተናገርኩም፣ ክርስትናንም አልተሳደብኩም። እናት አባት ያሉ በዚህ ሃይማኖት ውስጥ በጣም የምወዳቸው ጓደኞች አሉ፣ እህቶች አሉ። ስለዚህ እኔ ስለ ክርስትና አልተናገርኩም፣ ወደፊትም አልናገርም። በቃ ራሴ ግን የፈለግኩት እስልምናን ነው። እስልምናን ስለፈለግኩ ክርስትናን እጠላለሁ ማለት አይደለም። እወዳችኋለሁ። ነገር ግን ይሄ የኔ ፍላጎት፣ የኔ መብት፣ የኔ ህይወት ነው። እኔ ህይወት ውስጥ ለምን ትገባላችሁ? ስለዚህ እዛኛው ቻናሌ ላይም እየሄዳችሁ አትለቅልቁ፣ የተለያየ ቦታ እየሄዳችሁ አትዘቅዝቁ፣ የፈለጋችሁትን ነገር አትበሉ። በእርግጥ እኔ ብትሉም ጉዳይ አይሰጠኝም። እኔ በአሁን ሰዓት አልሰማችሁም። ግን አንድ ነገር ልንገራችሁ፣ በማያገባችሁ ነገር ስትገቡ ሌላ ነገር ውስጥ ትገባላችሁ። አንደኛ የኔን ወንጀል ታጥቡልኛላችሁ፣ ሁለተኛ ደግሞ ከሌላ ሰዎች ጋር ትጋጫላችሁ። ስለማያገባችሁ ነገር አትግቡ። እኔ ለወንድ view ቢሆን፣ ለ subscribe ቢሆን፣ ወደ እሳት ብገባ፣ ወደ ጨለማ ብገባ እናንተ ምን አስጨነቃችሁ? እኔ ልጠየቅበት አይደለም። እናንተ እኮ እናቴ በእኔ ህይወት አትጠየቅበትም፣ እኔ ነኝ የምጠየቅበት። ስለዚህ እናንተን እንደዚህ ለምን ጭንቅ አደረጋችሁ? የሚያስጨንቅ ብዙ ነገር አለ። ስለዚህ አዎ እኔ ከዚህ በኋላ ሙስሊም ነኝ። ወደ ዲን እስላም መጥቻለሁ። አለባበሴ ይሄ ነው። እኔ ሀናን ነኝ። እኔን የሚጠላ ካለ ደግሞ መሄድ ይችላል። ይሄ የእኔ አቋም፣ የእኔ ህይወት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልኝ። እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ናችሁ? ሰላም ናችሁ ወይ? ድሮም ስቀልድ ነው የምታቆኝ። አሁንም እቀልዳለሁ፣ እጫወታለሁ። እኔ አልሳደብም። ለምትሰድቡኝ አመሰግናለሁ። ሀገራችንን ሰላም ያርግልን። ወጥቶ ከመቅረት ፈጣሪ ይጠብቀን። በጣም ነው የምወዳችሁ፣ ትናፍቁኛላችሁ። እንዲሁም ደግሞ በሰው ነገር አትግቡ። የሰው ህይወት የራሱ ህይወት ነው። እኔ ስህተት ነው ካላችሁ እኔ ልጠየቅበት፣ እናንተ ምን አስጨነቃችሁ? በእኔ ነገር አትጠመዱ። ሌላ ነገር ፍጠሩ። ስራ ለመስራት ሞክሩ። ስለ ራሳችሁ ተጨነቁ። በእኔ አትጨነቁ። እኔ ራሴ ያለሁበት። እሺ፣ አመሰግናለሁ ለእኔ ስለተጨነቃችሁ።